እንዲህ እኮ ነው የሚለው፣ ከሰማይም ከእንግዲህ ወዲህ ነው የሚለው፣ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል የሚል ድምፅ ሰማሁ።
ይሄ ምን ብለህ ነው የፈታኸው አንተ? በሰማይ መጸለይ ስራ ነው ነው?
እ?
በሰማይ መጸለይ ስራ ነው።
አዎ ስራ ነው። ስራቸው በምድር ላይ ኢየሱስ አሁን አማላጅ ነው ማለት ይችላሉ አይችሉም?
ስለዚህ
ሰላም ለአንተ ይሁን ወንድም ይዋ። በጣም ይቅርታ እንግዲህ ያው አልገባሁኝ፣ መምህር በጣም በተደጋጋሚ እያስረዱ ስለሆነ እንግዲህ
አኬ ይቅርታ፣ መጀመሪያ ይህንን ኢየሱስ አማላጅ ነው ማለት ይችላሉ? እንዲህ ብለው መመስከር ይችላሉ አይችሉም? መጽሐፍት እንደተናገሩት ማለት ነው። ቢያንስ እንኳ በመጽሐፍት ልክ ማለት ነው፣ በዕብራውያን ልክ፣ በሮሜ ልክ ማለት ነው።
አሁን ራሱ አሁን አሁን ራሱ አሁን ራሱ
ያደረግነውን እንዴት ከቅዱሳን ተርታ እንዴት እናደርገዋለን?
ኧረ እባክህን እባክህን ሰውዬ
ጌታችንን አምላካችንን አዶናይ የሆነውን ጌታ እንዴት ኢየሱስ ጌታ ነው እያልን ከቅዱሳን ተርታ እንዴት እናደርጋለን? ይህ ትክክል አይደለም።
አንዴ እባክህን ከቅዱሳን ተርታ አንዴ እሺ ላውራ እሺ ወንድሜ ላውራ ቆይ አንዴ ላውራ።
አይ ማለት የማንለውን አትበል ብዬ ነው። ኢየሱስ ፍጹም መለኮት ፍጹም መለኮት ነው። ለማንኛውም
እኔ እያልኩ ያለሁት ኢየሱስ አንድ ቅዱስ ነው አሉ እኮ አላልኩም። እንደዛ ብያለሁ እንዴ?
Intercession የሚል chapter አላቸው። እሱም መጽሐፍ ከፕሮቴስታንት ጋር ያለውን ጉዳይ ነው ያዩበት። Intercession የሚል chapter አለ እና ምን ይላል? In fact, there is a fundamental difference between the mediation of the Lord Jesus Christ and the intercession of the saints ይላሉ። የክርስቶስ መካከለኝነት አስታራቂነትና በቅዱሳን አማላጅነት መካከል ልዩነት አለ። የክርስቶስ the mediation of the Lord Jesus Christ is an atonement ነው የሚሉት። የክርስቶስ ምልጃ ቤዛነት ነው። የክርስቶስ አስታራቂነት መካከለኝነት የቤዛነት ነው፣ የማዳኑ ቤዛነቱ ነው ይላሉ። የቅዱሳን ምልጃ ደግሞ the intercession of the saints for us are merely praying for us. They are of the pleading type, which is completely different to Christ's atoning mediation ይላሉ። ይህንንም የቅዱስ ያዕቆብን መልእክት ይጠቅሳሉ። አንዱ ለአንዱ ይጸልይ ያዕቆብ 5:16፣ እንደዚሁም ደግሞ ሌሎች ጥቅሶች ይጠቅሳሉ እና ይህንን ለማወዳደር የሚያመጡት አንደኛ ጢሞቴዎስ 2:2 ላይ ያለውን ለሁሉም ምልጃ አቅርቡ ካሉ በኋላ የክርስቶስን መካከለኝነት ግን ቅዱስ ጳውሎስ ሲናገር ይኸውላችሁ ከቅዱሳን ምልጃ ጋር አነጻጽሮ ጳውሎስ ሲናገር ስለ ክርስቶስ ሲናገር ምንድን ነው የሚለው? For there is one God ይላል። አንድ አምላክ አለና፣ ይቅርታ፣ for there is one God and one mediator between God and man and men፣ በሰውና በእግዚአብሔር መካከለኛ አንድ አለ፣ the man Christ Jesus, who gave himself a ransom for all፣ ራሱን ለሁሉም ቤዛ አድርጎ የሰጠ። ስለዚህ የክርስቶስ መካከለኝነቱ ቤዛነት ነው እያሉ ነው ማለት ነው። የክርስቶስ መካከለኝነት ቤዛነት ነው ጳውሎስ የሚለን። ይሄ የክርስቶስ የቤዛነት መካከለኝነት አስታራቂነት በመስቀል ላይ የተደረገው እኛ ራሱ እንድንጸልይ የሚያስችለን ነው። ቅዱሳን ጸሎት ምልጃ እንዲያቀርቡ፣ ቤተክርስቲያን ጸሎት ምልጃ እንድታቀርብና እንድትሰማ የሚያደርግ እንጂ የሚቃረን አይደለም። ተቃርኖ የፕሮቴስታንት reductionism የፈጠረው ነው። ያው በፕሮቴስታንቲዝም ወይኔ ወይንን የሚል የተለመደ እንትን ስላለ፣ ማቃረን ስላለ፣ ማጣላት የሌለ ጠብ መፍጠር ስላለ፣ መጽሐፍት ሳይጣሉ ለማጣላት መጣር፣ ይሄ reductionism አንድን ነገር ይይዝና ሌላውን አይቀበልም፣ ሌላውን ይገፋል። ነገሮችን በተለያየ አቅጣጫ መያዝ አይችልም። እና ይሄ reductionism ነው ችግሩ ማለት ነው። የክርስቶስ atonement ነው፣ ቤዛነት ነው። በመስቀል ላይ በተግባር የተፈጸመ የደም ዋጋ የተከፈለበት መስዋዕት የቀረበበት የማስታረቅ ስራ ነው። እሱ በቤተ ክርስቲያን
ዲያቆንዬ፣ ምናልባት misrepresent ተደረግኩ የሚል ከሆነ የቅድሙን ጥያቄ በመመለስ ቢጀምር ጥሩ ነው። አስተራዬ ከእርስዎ ጋር ማውራት የሚቀጥል ከሆነ ክርስቶስ ያዳነው በቤዛነቱ ወይስ በምልጃው የሚለውን ይመልስና ከዛ ምልጃ የሚለውን ያብራራል።
ጥሩ እሺ።
አይ፣ ምክንያቱም misrepresent ብቻ ሳይሆን በጣም shocking የሆነ ንግግርም ከወንድማችን ከታላቁ ሰምቻለሁ። ለምሳሌ እዚህ በ note እያለው ለማኙን አላመልክም የሚል ቃል ተጠቅሟል እና ለማኙን አላመልክም፣ የተራበውን አላመልክም የሚል ቃላትን ቀጥታ ተጠቅሟል። ኢየሱስ የለመነው ታዲያ ለምኗል ብለህ የምታምን ከሆነ የለመነው ድራማ ነው የሰራው ማለት ነው። ድራማ ነው። Like ለምሳሌ ዕብራውያን አንድ ጊዜ
Misrepresent አታድርግ። በመለመን ብቻ
አይ፣ ቆይ፣ አንድ ጊዜ እኔ ብዙ ስለቆየው 2 minute ስጡኝ።
No፣ ቆይ፣ እዚህ መረበሽ አይቻልም። አስተራይ በመለመን ብቻ የሚያድን አይደለም ነው ክርስቶስ።
እኔ እኮ እየረበሽኩ
እንደዚያ ከሆነ ለክርስቶስ insult ነው፣ ስድብ ነው። እንደ ቅዱሳን ለምኖ ጸልዮ ነው ያዳነ አይባልም። በቤዛነት ደረጃ መታየት አለበት ነው አይደለ? ታላቁ ያንተ ሀሳብ።
እሱም ብቻ ሳይሆን
ኢየሱስ ለምኗል አልለመነም?
አልተናገርኩም። ቆይ አንዴ አስተራዬ፣ ለምንድን ነው ስሜታዊ የምትሆነው ግን? ከመሬት ተነስተህ በጌታ ስም እስኪ ተረጋጋ። ማለት የሆነ ስክን በል እስኪ፣ ስሜታዊ አትሁን፣ ምንም ሳትሆን።
እኔ አሁን ስሜታዊ ሆንኩ ማለት ነው።
ነበረ ከመጀመሪያው ጀምሮ የጠየኩህ ጥያቄ
እንዲህ ነው ስሜታዊነት የሚገለጠው።
ስለዚህ ቀስ ትልና አሁን የጠየቅኩህን ጥያቄ ለአራተኛ ጊዜ ነው የምጠይቅህ፣ ትመልስልኛለህ። ክርስቶስ ያዳነህ በቤዛነቱ ነው ወይስ በአማላጅነቱ ነው?
በቤዛነቱ ነው ያዳነኝ። ቤዛነቱ ግን አማላጅነቱን ያስወጣ ግን አይደለም።
ችግር የለውም፣ ችግር የለውም። ስለዚህ አሁን በቤዛነቱ ካዳነህ በአማላጅነቱ አልዳንክም ማለት ነው አይደል?
ቤዛነቱ እኮ አልኩ እኮ ቤዛነቱ አማላጅነቱን ጨምሮ ነው፣ ሁሉን አካቶ ነው እንጂ ቤዛነት ደምን በማፍሰስ ብቻ የሆነ ሳይሆን ልመናንም ምልጃንም ጨምሮ እንደውም እዚህ ዕብራውያን ምዕራፍ 5 ከቁጥር 6 ላይ ያለውን ብናነብ እንችላለን።
ማማለዱ በአንተ መዳን ውስጥ ምንድን ነው ጥቅሙ? ምንድን ነው ቦታው? ቤዛነቱ ካዳነህ ምልጃው ምንድን ነው ጥቅሙ?
ይኸውልና መስዋዕቱ ያቀረበበት ነው። ልመና ደግሞ ሊቀ ካህናት ያደርግ እንደነበረው በብሉይ ኪዳን እንደሱ ማለት ነው። ስለ እኔ
የብሉይ ኪዳን ሊቀ ካህናት ልመናን አያቀርቡም። የኃጢአት ማስተስሪያ መስዋዕት ነው የሚሰውት። መስዋዕት በባህሪው ልመና አይደለም። ይኸውልህ መስዋዕት የኃጢአት ማስተስሪያ ነው። ዘሌዋውያንንም ከፍተን ማየት እንችላለን። አዲስ ኪዳንንም ከፍተን ማየት እንችላለን። የብሉይ ኪዳን ሊቀ ካህናትም ሆኑ የልመና ስራ አይሰሩም። የኃጢአት ማስተስሪያ መስዋዕት ነው የሚያቀርቡት። ይህንን ብሉይ ኪዳንን ገልጠን ማየት እንችላለን ካላመንክ ማለት ነው። ስለዚህ አሁን ይህ ጥያቄ በጣም ግልጽ ነው። የዳንከው በቤዛነቱ ከሆነ ማማለዱ ምንድን ነው ጥቅሙ?
እኔ ቤዛነትን እኮ አልኩ እኮ ቤዛነት ልመናውን የተወ ቤዛነት አይደለም። ቤዛነት በመስቀል ላይ ክርስቶስ ኢየሱስ ስለ እኔ በእኔ ምክንያት ወይም ደግሞ በእኔ ኃጢአት በመስቀል ላይ ያፈሰሰውን ደም አጠቃላይ የለመነውን ልመና የጮኸውን ጩኸት በሙሉ እሱን ሁሉ የሚያካትት ነው እንጂ ቤዛነት የሆነ ነገር ብቻ አይደለም። አንድ ነገር ነጠላ ብቻ አይደለም
እየጠየኩ ያለሁት እኮ የተለየ ነው ብዬ አይደለም እየጠየኩ ያለሁት። አሁን ለምሳሌ
አልተለየ ለምን ለይተህ አሳየኝ ትለኛለህ ነው።
ቆይ አንዴ፣ ማማለድ ስትል ከቤዛነት ጋር ተመሳሳይ ነው ወይስ subset ነው? የቤዛነት አካል ነው ወይስ የቤዛነት ሌላ ስሙ ነው?
Subset ነው። Subset ነው ወይም ደግሞ አንድ ክፍል ነው። አንዱ አብሮ ያደረገው ነው እንጂ
በጣም ጥሩ። እሺ፣ ቆይ ቆይ፣ እሺ። አሁን ክርስቶስ ማማለዱ በአንተ ቋንቋ ማለት ነው መጸለዩ የቤዛነት አንዱ ክፍል ከሆነ እና ያዳነህ ቤዛነቱ ከሆነ ማማለዱ አዳነኝ ማለት አትችልም ማለት ነው። ቤዛነቱ እንጂ።
ሲጀመር እኮ ማማለድ አያድንም እኮ። ማማለድ እንደገና ማስታረቅ ነው። ወይም ደግሞ ምናልባት በኃጢአት ስወድቅ እንደገና ወደ እግዚአብሔር መንግስት የሚመልስ ነው እንጂ ምልጃው እኮ የመጀመሪያ ልጅነትን የሚያሰጥ አይደለም። አዎ፣ ማማለድ አያድንም።
Very nice። ሰምታችኋል ሁላችሁም አይደለ? ፕሮቴስታንቶች የሆናችሁ የኛ ልጆች ማማለድ አያድንም እያለን ነው ወንድማችን። በጣም ጥሩ። እሺ።
እሺ፣ ቆይ አንድ ጊዜ ላብራራ። ምልጃው አንድ ክርስቲያን በክርስትና ሕይወቱ ላይ ሲደክም ወይም ደግሞ በኃጢአት ሲወድቅ እንደገና የሚመልስ፣ እንደገና ልጅ የሚያደርግ፣ እንደገና የሚያቆም፣ እንደገና ከኃጢአት የኃጢአትን ይቅርታ የሚያስገኝ ማለት ነው እንጂ በምልጃ እኮ አሁን ኢየሱስ ክርስቶስ ምልጃ ከሆነማ ሁሉን ለሁሉም ስለሚጸልይ ሁሉም ይድናል ማለት እኮ ነው። እንደሱ አይነት ቴዎሎጂ የለንም እኛ እያልን ያለ ነው።
አሁን ክርስቶስ አንተ ስትወድቅ አሁን አንተ ስትወድቅ ይጸልይልሃል ማለት ነው ክርስቶስ አስተራይ።
ምልጃው ለቅዱሳን ነው። አንድ ጊዜ የሰራው ያ ያግዘኛል። አዎ፣ ወደ ቅድስት ይዞት የገባው ደም፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። Of course.
ስለዚህ ደሙ ነዋ ታዲያ፣ በመስቀል ላይ የሰራው ስራ ነዋ።
አዎ።
በቃ እንደሱ ከሆነ
እሱ ነው የሚያድዳል የምንለው እኮ፣ እሱን ነው እኮ እኛ እያልን ያለ ነው። አንድ ቋንቋ። እኔ ቅድም ለምንድን ነው እርስዎ ሲያስተምሩ ትክክል ነው አልኩኝ። ትክክል የሆነውን ትክክል ነው የምለው። ትክክል ካልሆነ ደግሞ of course እዚህ ጋር ጥያቄ አለኝ እላለሁ።
እንደዛ ከሆነ ታዲያ ከቅዱሳን ምልጃ ጋር ለምንድን ነው የምትቃረኑት?
ምን አሉኝ?
ከዛ በፊት
እንደዛ ከሆነ ከቅዱሳን ምልጃ ጋር ለምን ታቃርኑታላችሁ ታዲያ የክርስቶስን አስታራቂነት?
አሁን እሱ ጋር ነው ችግሩ። ማቃረን ማለት ማጣላት ማለት ነው አይደል? ማቃረን።
ፕሮቴስታንቲዝም ኢትዮጵያ ውስጥ ሲገባ ክርስቶስ ብቻ ነው አማላጃችን፣ ሌላ አማላጅ አያስፈልግም እያለ ነው የገባ።
አይ፣ አሁንም ያለ ነው እንደዛ ነው የምንለው። በሰማይ ያለ አማላጃችን አንድ ብቻ ነው የምንለው። በሰማይ።
ቅዱሳን
በምድርማ እርስ በርሳችንም የምልጃ ፕሮግራም አለን እኮ። እኛ ለሀገር እንጸልያለን፣ ለምድሪቱ እንጸልያለን፣ እርስ በርሳችን እንጸልያለን። የምልጃ ፕሮግራም እኮ አለን። አዩ ዛሬ ራሱ ምልጃ ፕሮግራም አለ። በጸሎታችን አንዱ የምልጃ ጸሎት የሚባል ነው አንዱ።
ጥሩ፣ ቆይ አንዴ። አሁን ክርስቶስ አማለደኝ ስትል ቃሉ ነው ወይስ ደሙን ነው አማላጅ የምትለው?
ማለት አልገባኝም።
ክርስቶስ ያማልድልኛል ስትል በመስቀል ላይ የተናገረው ቃል ነው ወይስ ደሙ ነው የሚያማልድልህ?
ጥያቄው ትክክል አይደለም። ደሙ። ደሙ አንድ ጊዜ ያቀረበው እርሱ ስለ እኔ ሁል ጊዜ ይታያል። በአብ ፊት፣ በአብ ቀኝ፣ በአብ ፊት ይታይልኛል።
ደሙ መስዋዕት ነው አይደለ?
መስዋዕት ነው እኮ።
Okay።
በእርሱ አማካኝነት ነው እኔ የምነጻው።
መስዋዕት ያማልዳል የሚል አንድ context ስጠኝ ከመጽሐፍ ቅዱስ ውስጥ። መስዋዕት ያማልዳል የሚል አንድ context ስጠኝ ከመጽሐፍ ቅዱስ።
እሺ፣ ስለ እኔ እንደሚታይ ያሳይሃለሁ።
ስለ እኔ እንደሚታይ አይደለም መታየት
ሕያው ደግሞ አገልግሎትም እንደሆነ የክርስቶስ ኢየሱስ ይሄ ስራ ሕያው አገልግሎት እንደሆነ ዕብራውያን ምዕራፍ 8 ቁጥር 2 ላይ እንደዚህ የሚል ቃል አለ።
መታየት አይደለም የጠየቅኩህ።
ሕያው አገልግሎት እንደሆነ፣ የማይቆም እንደሆነ፣ ምድራዊ ብቻ እንዳልሆነ የሚናገር የክርስቶስ ኢየሱስ ይሄ የደሙ ስራ በሰማይም የሚቀጥል እንደሆነ ይናገራል። ስለዚህ ሁል ጊዜ ለኃጢአተኞች ይማልዳል ማለት ነው።
አስተራዬ፣ አስተራዬ፣ ይኸውልህ ቅድም ምን አልከን? አማላጅነት አያድንም አልክ። ይሄንን ያዝን አንደኛ። ሁለተኛ ነጥብ ምን ጣልክ መሰለህ? ክርስቶስ በደሙ ነው ያዳነኝ አልክ። ከዛ ቀጠልክና ደሙ የሚያማልድ ከሆነ ሁለት ነገር ነው የሚሆነው፣ ወይ ደሙ አያማልድም ወይ ደሙ አያድንም ማለት ነው። ምክንያቱም ምልጃ እንደማያድን ተናግርሃል፣ አማላጅነት እንደማያድን ተናግርሃል። ደሙ ያማልዳል ካልክ ደሙ አያድንም ማለት ነው።
አያድንም ማለቴ ቆይ ቆይ አንድ ጊዜ፣ አይ misrepresent እያደረክ ነው አንተ። ይኸውልህ ነጥብ ማስጣል አይደለም እዚህ ጋር፣ የእግዚአብሔርን ቃል ለመማማር ነው እንጂ በቃ more የምትሄዱበት ይሄ professional የሆናችሁበት በእንደዚህ አይነት ነገር ባይሆን ጥሩ ነው። የእግዚአብሔርን እውነት ለትውልድ መንገር ነው ትክክለኛ ነገር እንጂ ይሄ ነጥብ ማስጣል፣ እንዲያስጣልኩ፣ እንዲያልክ፣ እንደዛልክ ምናምን እሱ ትክክል አይደለም።
አስተራዬ ቆይ።
ቆይ ልንገርህ። አይ ቆይ ቆይ፣ misrepresent እያደረግክ ስለሆነ እኔ ለፖለቲካ አልመችም። By the way ስለዚህ misrepresent እያደረግክ ነው። Misrepresent ያደረግከውን አስተካክዬ እሄዳለሁ። እኔ ለፖለቲካ አልመችም። እኔ እንደሱ አይነት ሰው አይደለሁም።
አማላጅነት አያድንም ብለሃል ወይስ አላልክም?
እሱን calculation አንተ እንግዲህ ቀምረው። እኔ ያልኩት እኔ አማላጅነት የክርስቶስ ኢየሱስ በክርስቶስ ኢየሱስ ሰዎች ሊድኑ የሚችሉት በመስቀል ላይ በተሰራው ቤዛነት ነው እንጂ ምልጃው አይደለም የመጀመሪያ የሚያድናቸው። እኔ አሁን የዳንኩት በምልጃው ሳይሆን በመጀመሪያ የዳንኩት በክርስቶስ ኢየሱስ ያንን የሰራውን ስራ አሜን ብዬ በመቀበል ነው። አሜን ብዬ ተቀበልኩ። አሁን ግን በክርስትና ሕይወቴ በደቀ መዝሙር ሕይወትነት ምናልባት ውድቀት ቢያጋጥመኝ፣ በኃጢአት በብዙ አይነት መንገድ ባልፍ፣ ያ ስለ እኔ የፈሰሰው ደም፣ ያ መጀመሪያ የዳንኩበት ያ ደም አሁንም ድረስ ያነጻኛል፣ ከኃጢአቴ ያነጻኛል። የኢየሱስ ክርስቶስ ሕያው ስራ በመሆኑ ለዘላለም ሲያነጻ ሲያድን ይኖራል እያልኩ ነው።
እሺ፣ በጣም ጥሩ። ስለዚህ አሁን አማላጅነት አያድንም ካልከኝና ነው የኔን ደግሞ ሀሳብ ስማኝ። ልክ እኔ ልክ እንደሰማሁ አንተም ስማኝ። አማላጅነት አያድንም ካልክ ደሙ ያማልዳል ካልክ ደሙ አያድንም ማለት ነው።
ይቅርታ አልሰማውም ነበር።
Oh my God። እሺ።
አንድ ጊዜ።
አማላጅነት አያድንም ካልክ ነው የምልህ።
አንድ ጊዜ፣ አንድ ጊዜ።
አይሰማም ድምጼ?
እሺ።
ዲያቆን በረከት ድምጼ ይሰማል?
ይሰማል፣ ይሰማል፣ ታላቁ ይሰማል።
አቤት አቤት። እሺ፣ ትንሽ እንትን ብዬ ነው። እሺ ይቅርታ።
ይኸውልህ አማላጅነት አያድንም ካልከኝ እና ደሙ ያማልዳል ካልከኝ ደሙ አያድንም ማለት ነው። በጣም simple categorical syllogism ነው።
ኧረ እባክህ እንደሱ አላልኩም። አንተ ይሄ እንዲህ አይነት ፖለቲካ ጥሩ አይደለም ወዳጅ። አንደኛ አንድ ክርስቶስን እያመለክን እንዲህ አይነት ፖለቲካ ትስራ። እኔ ኢየሱስ አያድንም አሁን እንዴት ልል እችላለሁ? አሁን የክርስቶስ ደም አያድንም አልክ እንዴት ትላለህ? እንዴት እንደዚህ ይባላል ወዳጅ?
አንተ ያልከውን እኮ ነው እያልኩልህ ያለው፣ ራስህ ከተናገርከው ነው እኮ። እኔ መቼ ከራሴ ጨመርኩ?
አይ በጣም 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 እንደው እንኳ እንደው ቢሆን ማለት ነው። ተናገሩ መምህር።
አሁን በማዳን ስራ በመስቀል ላይ በተደረገው ስራ ከተባለ በመስቀል ላይ የተሰቀለው የተደረገው ስራ የሰው ልጅ ሲያድን ይኖራል የሚለውን የሚክድ የለም።
በቃ።
ግን አንተ ታዲያ ከቅዱሳን ጋር ያለው ተቃርኖ ለምንድን ነው የምናቃርነው ነው ያልከኝ አስተራይ?
ተቃርኖ የሚለው ይሄ ተቃርኖ ተቃራኒ ማለት ነው አይደለ? ተቃርኖ ያሉት ቋንቋ በራሱ።
ኢየሱስ ስለሆነ የሚያማልደን አሁን አንድ አማላጅ ነው ያለን ምናምን የሚል ዘፈንም ሰሞኑን ተለቋል። ይቅርታ እዚህ sorry። እና polemically የክርስቶስ አስታራቂነት polemically ከቅዱሳን ምልጃ ጋር በማቃረን በፕሮቴስታንት የሚነገረው ለምንድን ነው?
ማቃረን ተቃርኖ አልገባኝም። ተቃርኖ ስንል እኛ እናቃርናለን?
ቅዱሳንን ያማልደናል አትበሉ፣ ክርስቶስ ነው አንድ አማላጅ የሚል እንትን የለም እንዴ? እንደዚህ ዘመቻ የለም?
አዎ፣ አይ በሰማይ ያሉትን ነው። በሰማይ ያሉት ከስራቸው ስላረፉ በምድር ላይ ያለው ጸሎት አለ፣ ምልጃም እናቀርባለን። ለመንግስታት ለነገስታት ሁሉ እናቀርባለን። እርስ በርሳችንም እንጸልያለን። አንዱ ለሌላው ይጸልያል። ይሄ ምንም ችግር የለውም። ምልጃ እናደርጋለን። ግን
በሰማይ ያሉ ቅዱሳን አይጸልዩም ብለህ ነው የምታምነው አንተ?
በሰማይ ያሉት ከስራቸው አርፈዋል ብለን ነው የምናምነው። አንደኛ በቦታ የተወሰኑ በመሆኑ
ወደ እግዚአብሔር አይጸልዩም?
አዎ፣ በቦታ የተወሰኑ በመሆኑ የምልጃን ጉዳይ ሊያቀርቡ አይችሉም። የኔን ሁኔታ ሊያውቁ አይችሉም። ውስን በመሆናቸው ማለት ነው። ይሄ መለኮታዊ ባህሪ
ያለን ሁኔታ አያውቁ። በአጠቃላይ ስለ ቤተክርስቲያን ግን አይጸልዩም።
እንደሱ ሊጸልዩ ይችላሉ። እኔ ይጸልያሉ አይጸልዩም የምንለው ይሄ define ልናደርገው አንችልም። ሊጸልዩ ይችላሉ።
እኮ በሰማይ
ለምሳሌ ሉተር ሊጸልዩ ይችላሉ ብሎ ተናግሯል።
የሚጸልዩ ከሆነ ለምንድን ነው አንድ ብቻ ነው አማላጃችን ብለህ ከቅዱሳን ጋር የምታጣለን?
እኮ አንድ ብቻ ነው እሱ። በሰማይ ያለ ሊቀ ካህናችን አንድ ብቻ ነው።
እሺ፣ በሰማይ ያሉ ቅዱሳን አይጸልዩም? ምልጃ ያቀርቡ?
ምልጃ ያቀርባሉ የሚል አንድም ቦታ ላይ የለም።
እንዴ ይኸው የራእየ ዮሐንስ ምዕራፍ 6 ላይ
እሺ ምን ይላል?
ስር ያሉ የታረዱ ነፍሳት ወደ እግዚአብሔር ሲጮሁ ይታያል።
ምን ብለው?
በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩ ላይ እስከ መቼ አትቀበልም አሉ ይላል። ይሄ የሚያመለክተው በሰማይ ያሉ ቅዱሳን ዝም ብለው ቁጭ ብለው የሚያዩ ሳይሆኑ ወደ እግዚአብሔር ጸሎት እንደሚያቀርቡ ነው አይደል?
አዎ፣ የቅዱሳን ስራቸው በምድር ላይ ቅድም እንዳልነው አንደኛ ወንጌልን መስበክ ራሱ ይሄ የማስታረቅን ቃል በእኛ ላይ ስላኖረ እኛ ራሳችን ታረቁ ብለን
በሰማይ ነው በሰማይ አሁን እኮ ስለ ሰማይ ነው።
አዎ እኮ ይሄ ስራ already ያረፉበት ስራ ነው። አርፈዋል፣ already አርፈዋል። ምንድን ነው?
ስለዚህ እዚህ መሰዊያው ስር የሚጸልዩ ነፍሳት እየጸለዩ አይደለም?
አቅርበዋል። ቆይ እሺ፣ እና ብናነበው ደስ ይለኛል። ላውጣና እናንብበው። እሺ። 6 ስንት ነው?
6:10 ከ9 ጀምር አንብበው። 6።
እሺ፣ ከ9 ጀምሬ። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮችም አቁም ካሉኝ ላቁም።
አንብበው አንብበው።
እስከ ታች ልሂድ።
አንብበው።
እሺ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል።
ስለዚህ እነዚህ ቅዱሳን በሰማይ ጸሎት ወደ እግዚአብሔር አቀረቡ፣ ለጸሎታቸው መልስ ተሰጣቸው አይደለ?
አዎ።
ስለዚህ በሰማይ ቅዱሳን አይጸልዩም፣ ስለ ቤተ ክርስቲያን በምድር ስላሉት ነገር ምንም ወደ እግዚአብሔር ጸሎት አያቀርቡም የሚለው አስተምህሮ ትክክል ነው ብለህ ታምናለህ?
አሁን የሚጸልዩት ማለቴ አንደኛ ፍጡራን በመሆናቸው፣ በቦታ የተወሰኑ በመሆናቸው እኔን አስተራዬን ለይተው የኔን ጸሎት ስለ እኔ ጉዳይ ስለ እኔ ስላለሁበት ችግር
በአጠቃላይ generally ግን አይጸልዩም በምድር ላለችው
Generally ሊጸልዩም ላይጸልዩም ይችላሉ። ግን ከድካማቸው ደግሞ ያርፉ ዘንድ የሚል ደግሞ እዚሁ ቃል ላይ እኮ አለ። ከድካማቸው እንዲያርፉም ደግሞ ነው።
ሊጸልዩ ላይጸልዩ ይችላሉ ሳይሆን እየጸለዩ አየናቸው እኮ አይደል?
ይሄ ምልጃ ከምልጃ የሚቆጠር አይደለም። ሲጀመር ተበቀልልን የሚል ጸሎት ነው የጸለዩት። ስለ ቤተ ክርስቲያን ሰላም ያለ መረጃ የለም እዚህ ጋር። እንደው ራእይም እንኳ ቢሆን ዮሐንስ በራእይ እንኳ ያየው እንደዚህ አይነት ነገር አላሳዩም።
በጣም የሚያሳዝን ነገር mute አድርገው አስተራይ፣ በጣም የሚያሳዝናችሁ ነገር እና ይሄ በዚህ ጉዳይ እኔ ብዙ ጊዜ argue የሚያደርጉትን ነገር ስሰማ በሰማይ ያሉ ቅዱሳን፣ በመሰዊያው ስር ያሉ ሰማዕታት ለራሳቸው በቀል ነው የሚጸልዩ እንጂ ለቤተ ክርስቲያን ሰላም አይጸልዩም። እንዴ፣ አንድ ሰው ስለ ራሱ በቀል ከጸለየ ቅዱሱ ነው፣ perfect ኡ ነው። ሐዋርያው ቅዱስ ጳውሎስ ዕብራውያን 12 ላይ ፍጹማን ወደሆኑ ወደ ጻድቃን መንፈሶች ደርሳቸዋል ነው የሚለው። የጻድቃን መንፈሶች perfect ናቸው፣ በፍቅርም perfect ናቸው ማለት ነው። በሁሉም ነገር perfect ናቸው። እነዚህ perfect የሆኑ ነፍሳት ስለ ቤተ ክርስቲያን ሰላም አይጸልዩም፣ ስለ ራሳቸው በቀል ነው የሚጸልዩት ማለት እኔ እንዴት አይነት የክርስትና መንፈስ ነው? ተበቀልልን ብለው ከጸለዩ ቤተክርስቲያን በምድር ስላለው ነገር ስለ ሰላም እንዴት አይጸልዩም? ሲጀመር ይሄ በቀል ብቻ አይደለም። እነሱን ያሰቃዩቸው ሰዎች በምድር
እኔ ጋር ብቻ የማይሰማው
አይሰማም።
ይሰማል፣ ይሰማል፣ አላራ ይሰማል።
ይሄ በቀል አይደለም። ነገራችን ላይ በምድር እነሱን ያሰቃዩቸው ቤተክርስቲያንን፣ በምድር ያለችውን ቤተክርስቲያን እያሰቃዩ እንደሆኑ ስለሚያውቁ ነው። ለክርስቲያኖች እረፍት ነው የጸለዩት። ሁለተኛ ለበቀል መጸለይ ትንሹ minimum ኡ ነው። ከነገራችን ላይ ከአንድ በክርስቶስ መንፈስ ካለ ሰው ለበቀል መጸለይ minimum ኡ ነው። ለበቀል የሚጸልይ ለፍቅር እንዴት አይጸልይም? ለሰላም እንዴት አይጸልይም? ለቤተ ክርስቲያን ሰላም፣ ለቅዱሳን መዳን፣ ለዓለም መዳን እንዴት አይጸልይም? እኛ እንኳ በምድር ሆነን ፍጹማን ሳንሆን እየጸለይን አይደል እንዴ? በምድር ያለን ፍጹማን ያልሆኑ ሰዎች ስለ ዓለም የምንጸልይ ከሆነ በሰማይ ያሉ ፍጹማን አይ ስለ በቀል ነው የሚጸልዩ እንጂ ስለ መዳን ስለ ሰላም አይጸልዩም ብሎ ማሰብ፣ እንደዚህ ለማሰብ እንግዲህ በጣም በጣም ጥራዝ ነጠቅ ፕሮቴስታንት መሆን ይጠይቃል። ይቅርታ ለቃሌ ማለት ነው።
እሱም ብቻ እኮ አይደለም ዲያቆን።
አይ፣ እዚሁ ላይ ለምን ቀጥለው ያለውን ለምን አናነበውም? እና ከዛ በኋላ የቅዱሳን በምድር ላይ ያለ ስራቸው ጸሎት ነው አይደለም?
ቆይ እስኪ አንዴ አስተራዬ፣ ቆይ አንዴ አስተራዬ፣
ጸሎት ነው አይደለም? በምድር ላይ ያለ ስራቸው።
ቆይ እስኪ አንዴ ታወራለህ፣ ችግር የለም።
አይ አንድ ጊዜ እሺ፣ ዝም ብዬ ላንብብላችሁና ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አሁን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ የሚል ቃል ደግሞ አለ። ከድካማቸው አያርፉም፣ በምድር ላይ የሚሰሩት ስራ ምንድን ነበረ?
ስለዚህ ያንን ሕግ አፍርሰው ነው የጸለዩት።
ከምንድን ነው ያረፉት? እኮ እዚህ ጋር ምንድን ነው? ይሄን መጀመሪያ እንፍታና ከዛ በኋላ ወደዛ እንሄዳለን።
እና እረፉ ተብለው አናርፍም ብለው ነው እየጸለዩ ያሉት።
እንዲህ እኮ ነው የሚለው፣ ከሰማይም ከእንግዲህ ወዲህ ነው የሚለው፣ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል የሚል ድምፅ ሰማሁ።
ይሄ ምን ብለህ ነው የፈታኸው አንተ? በሰማይ መጸለይ ስራ ነው ነው?
እ?
በሰማይ መጸለይ ስራ ነው።
አዎ ስራ ነው። ስራቸው በምድር ላይም አዎ በምድር ላይም የሚያደርጉት ቅዱሳን ስራቸው ነው።
ስለዚህ በሰማይ መጸለይ አይቻልም ነው። ስለዚህ በሰማይ መጸለይ አይቻልም ነው።
አዎ እኮ እዚህ ጋር ይላል ከድካማቸው ያርፉ ዘንድ ነው የሞቱት።
ለምን ጸለዩ? ለምን ጸለዩ ታዲያ?
ራሱ መሞታቸው በራሱ ብፁዕ ያስባላቸው ከድካማቸው እንዲያርፉ ነው።
እዚህ ላይ ለምን ጸለዩ? ለምን ጸለዩ ታዲያ?
እኮ ይሄንን ያስታርቁልኝና ከዛ በኋላ ወደዛ እንሄዳለሁ። እኔ ያንኛውን ምናልባት የዕብራውያን
አንተ ነው ሀሳቡን ያመጣው።
የራእይ መጽሐፍት የሚፈታበትን መንገድ
አንተ ነው ሀሳቡን ያመጣው። ለምን ጸለዩ ታዲያ? እረፉ እየተባሉ አናርፍም የሚሉ ሰዎች ናቸው እንደ እነዚህ?
እንግዲህ ሊሆን ይችላል።
በቃ Okay፣ ሰላም ብያለሁ።
ምክንያቱም እዚህ ጋር እንደዚህ ነው የሚለው።
ክርስቶስ
እንደዚህ ነው የሚለው ቃሉ።
ይመስገን አምላክ፣ ሰላም ለእርሱ ይሁን። መምህሬ እንዴት አሉ? ሁላችሁንም ሰላም ብያለው። ከላይም ከታችም ያላችሁ እግዚአብሔር ይመስገን አለ ነው መምህሬ።
ኬኩ ሁላችሁም ሰላም ብያለሁ። ይቅርታ ውይይት መካከል የገባችሁ እና ወገኖች።
እንዴት አደሩ? ሰላም አደሩ። እንዴት ኖት? አስተሬው ከኛ ጋር ቢነጋገር አይሻልም? መምህራን እኛ አነስ አነስ ካልነው ከኛ ጋር ቢነጋገር ይሻላል። አስተሬው እናንተ ዝም ብላችሁ ብታስተምሩን ቆንጆ ነው።
በቃ አሁን ዋናው ጉዳይ የዛሬ ጉዳያችን ለምታዳምጡ ሰዎች የክርስቶስ ማስታረቅ በተለያየ ቃል የተገለጸው የቤዛነት በመስቀል ላይ ያደረገው ስራ ሕያው የሆነ ክርስቶስ እስካለ ድረስ ስራው አይጠፋም። እሱ ራሱ ሕያው ስለሆነ፣ የማይሞት ስለሆነ በመስቀል ላይ ያደረገው ስራ ሁሉ ሁልጊዜ ሕያው ሆኖ የሚኖር ነው። ስለዚህ ይህንን ቃል በብዙ መንገድ መጽሐፍ ተናግረውታል። የቅዱሳን ምልጃ የቅዱሳን ጸሎት ደግሞ ዓላማው ሌላ ነው። ከክርስቶስ ማስታረቅ ጋር የሚቃረንም አይደለም። የእሱ ጎድሎ ለመሙላት እሱ እግዚአብሔር ጋር ለማስታረቅ የሰራው ስራ ስለሚጎድል ያንን ለመሙላትም አይደለም። የቅዱሳን ጸሎት ምልጃ የፍቅር ስራ ነው። የቤተ ክርስቲያን የ communion ነው፣ የአንድነቷ አካል አካሉን ማገዝ ስላለበት፣ አካል ለአካሉ ማሰብ ስላለበት እግዚአብሔር ያዘጋጀው ያዘዘው ስራ ነው። ይሄንን አንደኛ እንድንይዝ ነው። ይሄንን ማቃረን የፕሮቴስታንት reductionism ነው። አንዱን affirm ለማድረግ አንዱን ማጣጣል፣ አንዱን ማቃረን፣ አንዱን ዝቅ ማድረግ በተለያየ doctrine የምናየው ነው። በዚህ ብቻ አይደለም። ሁለተኛ የክርስቶስን የማስታረቅ ስራ ወደ ምልጃ ወደ ጸሎት ደረጃ ወርዶ እንዲታይ ያደረጉት ፕሮቴስታንቶች ናቸው። ለምን? ከቅዱሳን ጋር እያቃረኑ ከቅዱሳን ጋር አቃርነው ሲያቀርቡት፣ okay፣ ስለዚህ እነዚህ ሰዎች ክርስቶስን ወደ ቅዱሳን ደረጃ እያወረዱት ነው ብለን እንቃወማለን ማለት ነው። They set the context፣ አውዱን set የሚያደርጉት እነሱ ናቸው፣ የተዛባውን አውድ ማለት ነው። ከዚያ በኋላ ነው ያንን context ኣቸውን ነው እኛ የተቃወምነው። የክርስቶስን ማስታረቅ፣ በቤዛነት የሆነውን ማስታረቅ፣ በመስቀል ላይ የሆነውን እስከ ዓለም ምጽአት ድረስ ሰዎችን ከእግዚአብሔር ጋር የሚያስታርቀውን፣ ከራሱ እግዚአብሔር ጋር ስንል ራሱም ጋር ነው፣ አብ ወልድ መንፈስ ቅዱስ፣ እሱን አገልግሎቱን አይደለም። ይሄ በትርጓሜ መጽሐፍት ሁሉ እንደዚህ አይነት ንባብ በተገኘበት ቦታ ሁሉ የምታገኙት ነው። በመስቀል ላይ ያደረገው አገልግሎት እስከ ዓለም ፍጻሜ ድረስ ሰዎችን ሲያድንበት ስለሚኖር ተብሎ ነው የሚተረጎመው። ቅዳሴውም ላይ ሌሎቹም ቃላት በተገኙበት ይሄ አያጣላም። የተዛባ context እየፈጠሩ ያሉት እነማን ናቸው? ከቅዱሳን ጋር እያቃረኑ የሚያመጡት ማለት ነው። ፕሮቴስታንቶች ራሳቸው ናቸው እና ራሳቸው ያመጡት ችግር ነው። ሁለተኛ ደግሞ አሁን እኛ በመስቀሉ ነው እንጂ በጸሎት አንልም ምናምን የሚሉት እንደዛ ነው እንዴ present ሲደረግ የኖረው? ክርስቶስ ምልጃ አማላጄ ነው የምትል አንዲት ፕሮቴስታንት፣ simple ፕሮቴስታንት ምን እያለች ነው? ክርስቶስ በሰማይ ሆኖ ይጸልይልኛል የሚሉ ብዙ ሰዎች አሉ እኮ። መጀመሪያ የራሳችሁ የተጣራ ትምህርት የላችሁም እኮ። ብዙ አይነት ነው ያለው፣ ብዙ አይነት ነው ያለው። ስለዚህ አንዳንዱ ትርጉም ክርስቶስን ወደ ቅዱሳን ደረጃ የሚያወርድ፣ እሱን በቅዱሳን ለምኖ የሚያሰጥ፣ ለምኖ የሚያስደርግ አድርጎ የሚስል ስለሆነ እሱን ቤተክርስቲያን ትቃወማለች። ይህ እናንተ የፈጠራችሁትን context ነው የተቃወምነው ነው። እናንተ ናችሁ ወደ ቅዱሳን ደረጃ አውርዳችሁ ያንን ደግሞ ቤተክርስቲያን ስትከላከል አይ ቤተክርስቲያን የክርስቶስን የቤዛነት ስራ የሊቀ ካህንነቱን ስራ አትቀበልም ብላችሁ ደግሞ ሌላ context ትሰጣላችሁ ማለት ነው። እና እኔ ፕሮቴስታንቲዝም የፈጠረው wrong impression፣ wrong ትርጉም ነው። ቅዱስ ጳውሎስ ግን በተቃራኒ ሁላችሁም አንደኛ ጢሞቴዎስ ምዕራፍ 2ን እዩ። የክርስቶስ መካከለኝነት በቤዛነት የሆነ በቤዛነት ያደረገው ነው።
ለሁሉም ደግሞ ጸሎትና ምልጃ ይቅረብ ያለው ደግሞ የቅዱሳን በጸሎት ነው፣ pleading ነው፣ መለመን ነው። አብሮ ነው የሚሄደው። እንደውም የቅዱሳን ምልጃ ራሱ power የሚኖረው ክርስቶስ ሰውን ከእግዚአብሔር ጋር ስላስታረቀ ነው። በዮሐንስ ወንጌል ተጽፏል። ይሄ ደግሞ አሁን ወደ አብ ጸልዩ ሁሉንም ይሰጣቸዋል፣ በስሜ የለመናችሁት ሁሉ ይሰጣቸዋል ብሏል። ለምን? በስሜ ማለት እኔ ባደረግኩት ስራ አምናችሁ፣ በመስቀሉ ስራ አምናችሁ የምትጸልዩት ጸሎት ሁሉ ተቀባይነት አለው። አሁን ሰውና እግዚአብሔር ታርቋል። ስለዚህ ጸሎታችን፣ ምልጃችን ተቀባይነት አለው። የሚቃረን የሚጣላ ነገር ሳይኖር እያጣላችሁ መጽሐፍትን እርስ በርስ የምታጣሉ፣ ጥቅስ እርስ በርስ የምታጣሉ፣ አውድ እያዛባችሁ የምታቀርቡ ራሳችሁ ናችሁ ለማለት ነው። ሌሎቻችሁም ጨምሩበት እናንዝገው፣ በቂ ነገር ብለናል።
አመሰግናለሁ። እኔም ከመውረዴ በፊት ምናልባት ስለ ወደ ላይ ስለሳባችሁኝ ወይም ደግሞ ሀሳቤ እንድገልጽ ስለረዳችሁኝ አመሰግናለሁ። ግን መምህር በረከት አንዳንድ ነገሩ የተለያየ ናችሁ ምናምን የሚለው ያለ ማስረጃ ዝም ብሎ ይሄ false accusation የሚባለው ነገር ነው። ምንም አንድ ማስረጃ ያመጡት ነገር የለም። እኛ አንድ አይነት ወይ ደግሞ የተጻፈ ጽሑፍ የለም። ምንም አንዳንዱ ምናልባት መረዳታችን ሊለያይ ይችላል። እንደ እግዚአብሔር ቃል እውቀታችን ሊለያይ ይችል ካልሆነ በስተቀር
ማስረጃ እናሳይህ።
ትምህርታችን ግን አንድ አይነት ነው። ሁለተኛ ደግሞ አሁን ኢየሱስ ለእርሱ አማላጄ ነው ማለት ይችላሉ አይችሉም?
አስተራየ፣ ቆይ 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 ቆይ፣ ማስረጃ እናሳየው። ማን ነው
ኢየሱስ አማላጅ ነው አይደለም? አሁን
የዳጊንና እንትናን የተለያየ መልስ ማን ነው የሚያሳየው? ያለው በቅርቡ ቪዲዮ።
ኢየሱስ አማላጅ ነው አይደለም? መምህር በረከት፣ ኢየሱስ አማላጅ ነው አይደለም? ይሄን ብቻ ይንገሩ።
አረጋጋው እንጂ አስተራይ ወንድማችን፣ ቆይ ረጋ አድርገው እስኪ። ሰላም ብያለሁ ሁላችሁንም። ቀሲስ ይፍቱኝ ባርኩኝ። ተረጋጋ።
ለምን? አይ እኔ እሳቸውን የጠየኩኝ ኢየሱስ አማላጅ ነው አይደለም?
አይ ቆይ እሳቸው እየጠየቁ፣ ይኸውልህ ወንድሜ፣ እሳቸው እየጠየቁ አንተ አልፈህ ማስረጃ ፈልገህ እሱን ማስረጃ እናሳያለን።
ለምን ለመመለስ
የተለያየ አስተምሮ የላቸው?
አማላጅ ነው አይደለም?
የተለያየ አስተምሮ የላቸው?
የተለያየ አስተምሮ የለም። መረዳት ሊኖረን ይችላል። እኔም ሙሉ አይደለሁም። ለምሳሌ አንድ ኦርቶዶክሳዊ ሁሉን ትምህርት ጠንቅቆ እንደማያውቅ ሁሉ የተለያየ ነገር አንዱ አንዱን ክፍተት ይሞላል። እሱ ችግር የለውም። እኔ እያልኩ ያለሁት አሁን ኢየሱስ አማላጅ ነው አይደለም?
እሺ፣ የፕሮቴስታንት አሳየ። የፕሮቴስታንት አስተምሮ ምልጃ ስንል የጸሎት አይደለም የሚለው የፕሮቴስታንት አስተምሮ ነው። በጸሎት አይደለም፣ በመስቀል ላይ ባደረገው ስራ ብቻ ነው የሚል ሁሉም ፕሮቴስታንት የሚስማማበት አስተምሮ ነው።
አዎ።
እንደዛ ነው።
አዎ። አይ እሱ ለምን የጠየቅኩትን ግን አይ መምህር በረከት please፣ ኢየሱስ አሁን አማላጅ ነው አይደለም? እንደዚህ ብለን መጥራቱ ማዋረዳችን ነው? ኢየሱስን ዝቅ ማድረጋችን ነው?
ይኸውልህ፣ ምልጃ የሚለው ቃል metaphor ነው። ምልጃ የሚለው ቃል
ገባኝ እኮ። እንደሱም ሆኖ አሁን ኢየሱስን አማላጅ ነው ማለት ብሎ መጥራት ያሳፍራል ወይም ደግሞ ኢየሱስን ክብር ዝቅ ያደርጋል?
ይኸውልህ፣ ቃሉ metaphorically የሚተረጎምን ቃል ወስደህ ስም ከማድረግ መጀመሪያ ትርጉሙን ወስደህ በቤዛነት ውስጥ የሚጠቃለል ነው። ስለዚህ ኢየሱስን ቤዛ ስትለው በመስቀሉ ላይ የሰራው ስራ ሁሉ በአንድ ላይ ተካቷል ማለት ነው። በቃ።
እኮ ኢየሱስን አማላጅ ማለት አንችልም ማለት ነው።
ኢየሱስን አማላጅ ስትል አሁን ይኸውልህ እናንተ መጸለይ፣ በሰማይ ሆኖ መለመን፣ plead ማድረግ የሚል ትርጉም ስለሰጣችሁ Wrong ነው።
አላልንም እንደሱ። አላልንም እንደሱ። አሁን እሱ አሁን ባስተማሩን እንኳን እኔ ቁጭ ብዬ እዚህ እንደ በደንብ አድርገው በገለጡት አማላጅነት ወይተነበል በእንቲአነ በሚለው ትርጉም አምጥተውም ኢየሱስ አሁን አማላጅ ነው ማለት ይችላሉ አይችሉም?
ሰላም ለአንተ ይሁን ወንድም ይዋ። በጣም ይቅርታ እንግዲህ ያው አልገባሁኝ፣ መምህር በጣም በተደጋጋሚ እያስረዱ ስለሆነ እንግዲህ
አኬ ይቅርታ፣ መጀመሪያ ይህንን ኢየሱስ አማላጅ ነው ማለት ይችላሉ? እንዲህ ብለው መመስከር ይችላሉ አይችሉም? መጽሐፍት እንደተናገሩት ማለት ነው። ቢያንስ እንኳ በመጽሐፍት ልክ ማለት ነው።
አሁን ራሱ
በዕብራውያን ልክ፣ በሮሜ ልክ ማለት ነው።
አሁን ራሱ ይህንን ጥያቄ ስጠይቅ መምህር ምን ብለው መልሰው ነበር? Metaphorically የተነገረ ቃል አለ። አሁን ይሄ ለምሳሌ ይማልዳል፣ ስለእኛም ሊማልድ ዘወትር ቤት ይኖራል ምናምን የሚሉ እንደነዚህ አይነት ቃላቶች አሉ። ቃላቱን መጠቀማችን በራሱ እንደው በቃ ነገሩን ሁሉ ተው ነው እንደዛ የሚያስብል ነው እያሉ አይደለም። ግን እናንተ ጋር የፈጠራችሁት አደገኛ ችግር አለ። ይህም ምንድን ነው? ቅዱሳን አይደሉም።
እኛን ተውና የእኛን ተውና በአንተ አሁን ልክ መጽሐፍት ላይ በተቀመጡት በአንተ የእኛን ተው።
ቆይ አንዴ፣ አንዴ፣ ቆይ አንዴ፣ ይቅርታ፣ ቆይ ቆይ አንዴ፣ ቆይ አንዴ፣ አንዴ፣ እባክህን ወዳጅ፣ ኧረ እባክህን አንዴ የእኛ ይነካብን ይባላል።
ምክንያቱም ወዳጅ ችግር የለውም። የእኛን ተውና አንተ አሁን ኢየሱስ አማላጅ ነው ትላለህ።
ንጽጽር እኮ ነው እየተሰራ ያለው። ኧረ እባክህ ጭቅጭቅ አታድርገው እባክህን ከይቅርታ ጋር።
እኔ እኮ ጭቅጭቅ አላረኩትም።
ችግር የለም፣ ችግር የለም።
እናንተ ወደ ሌላ ወደ እኛ ስታመጣኸው
እኔ እሱን እየመለስኩ ነው። አንዴ እባክህን አዳምጥና አዳምጥና ከዛ በኋላ ታወራለህ እንዴ።
እኔ mute አደርግልሃለሁ። ምንም ችግር የለውም አክዬ።
አለበለዚያ ምን ጥቅም አለው? ንጽጽር እንዲሰራም ጭምር እኮ ነው አሁን እዚህ ጋር እንትን እየተነገረም ትምህርት እየተሰጠም ያለው። ስለዛ ከሰማ በኋላ ታወራለህ። እና ምንድን ነው? አዎ እንግዲህ አሁን እነዚህ ቃላቱ በቃላት ደረጃ ሲቀመጡ እናያለን። አማላጅ የሚለው አይደለም፣ actually የተቀመጠው ቃል አማላጅ የሚለው ሳይሆን ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል፣ ስለእኛም የሚማልደው ክርስቶስ ኢየሱስ ነው ምናምን የሚል አይነት እንደነዚህ ነገሮች አሉ። ቃላቱን ጳውሎስ ስለተጠቀማቸው ጳውሎስን መናፍቅ ያስብለዋል አያስብለውም? ቃላቱን ስለተጠቀሙ ብቻ ማለት ነው። ስለኛ የሚማልደው ስላለ ወይም ደግሞ እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ በዘፍጥረት ላይ ተነግሯል። አሁን እግዚአብሔር የሚጸጸት አይነት አምላክ ነው? በባህሪ ውስጥ እንደዚህ ጸጸት ምናምን አይነት ነገሮች አሉ? የሉም። እግዚአብሔር አይጸጸትም። በተቃራኒ አሁን እግዚአብሔር ተጸጸተ ተብሏል። እኔ ግን አሁን እኛ ግን በተቃራኒ አይ እግዚአብሔር አይጸጸትም እንላለን። ስለዚህ አሁን ተጸጽቷል የተባለው ግን ለምንድን ነው? አሁን ተጸጸተ የሚለው ቃልን ስለተጠቀመ ብቻ ይህ መጽሐፍ ቅዱስ ክፍል በቃ ይሄማ አምላካዊ አይደለም ብለን ቆርጠን እንድንጥለው አይደለም። በቃ ቃሉን ተጠቅሞታል፣ ችግር የለውም። ግን ምን እየተባለ ነው ብለን ግን እናብራረዋለን። በቃ የሰዓቱን ካየነው በሰዓቱ የሰው ልጅ ክፋቱ፣ በደሉ፣ ኃጢአቱ በጣም ምን ያህል ብዙ እንደሆነ ለማስረዳት እግዚአብሔር ይጸጸት ዘንድ የሰው ልጅ አይደለም ተብሎ የተነገረለት ሲሆን ነገር ግን እዛ ጋር እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ ተነገረ እና እግዚአብሔር ለባህሪው አሁን አይስማማውም። ጸጸት ምናምን መጸጸት ምናምን እንደዚህ አይነት ነገር የሚመጣው ነገሮችን ካለማወቅና አዲስ ሆኖ ሲመጡብን ምናምን ነው ወደ እንደዚህ አይነት ነገር ውስጥ የሚከቱ እና በእግዚአብሔር ዘንድ አዲስ ነገር የለም። ሁሉም ነገር ግልጥ ነው። ሁሉም ነገር የታወቀ ነው። ስለዛ ጸጸት በእርሱ ዘንድ የለም። ግን እንዳልኩ መጽሐፍ ቅዱሳችን ምን ብሎ ተናግሯል? እግዚአብሔር ተጸጸተ። አሁን ይማልዳል የሚል ቃልም ቢኖርም ችግር የለውም። አሁን ቃሉ መኖሩ በራሱ ምንም ያን ያህል እንደው የሚያውከን አይደለም። እኛ ትልቅ ርዕስ ሆኖ የተነሳበት ምክንያት ምንድን ነው? ፕሮቴስታንቲዝም ልክ ሲመጣ በምን አይነት መንገድ መጣ? አይ የሚማልዱት ቅዱሳን ሳይሆኑ የሚማልደው ኢየሱስ ክርስቶስ ነው። አማላጅ ቅዱሳን ሳይሆኑ አማላጅ ኢየሱስ ነው የሚል ነገር ተነሳ። አማላጅ ቅዱሳን ሳይሆኑ ክርስቶስ ነው። አሁን ተመልክት እንግዲህ አማላጅ ቅዱሳን ናቸው ብለን ስንናገር እኛ ወይም ደግሞ ቅዱሳን አማላጅ ናቸው ብለን ስንናገር ስለኛ ይጸልያሉ፣ ይለምናሉ እያለን ነው። ከዛ በኋላ አንድ ፕሮቴስታንት መጥቶ አይ no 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 no፣ እንደዛ አማላጅ እንደዛ አይ ቅዱሳን አይደሉም ክርስቶስ ነው ካልክ፣ ስለዛ ቅዱሳን ይሰራሉ ብለን እኛ የምናምነው ላይ እዛ ላይ ክርስቶስን ከተትከው ማለት ክርስቶስን ከቅዱሳን ተርታ ከተትከው ማለት ነው። ስለዛ ለእኛ አሁን ይሄ እንደ አደገኛ ርዕስ ሆኖ ሊያከራክርን ይችላል ማለት ነው። በዛ ምክንያት አሁን ይሄ የጦፈ ክርክር ሆነ፣ እዚህ የጦፈ ክርክር ሆነ። ምክንያቱም የሚያማልዱት ቅዱሳን ሳይሆኑ ኢየሱስ ክርስቶስ ነው እየተባለ ስለሆነ ማለት ነው። እኛ ደግሞ ቅዱሳን ያማልዳሉ ስንል ይጸልዩልናል፣ ይለምኑልናል ነው። በእነሱ ቦታ ከተትከው፣ ያውም ደግሞ ቅዱሳን ይለምኑልናል ስንልም እኛ ለምነው የእግዚአብሔር ፈቃድ ደግሞ ይፈጸማል ነው። ስለዛ አይ no no no፣ እዛ ቦታ ላይ ያሉት ቅዱሳን አይደሉም፣ እሱማ የክርስቶስን ቦታን የሰጣችኋቸው ብላችሁ መክሰስ ጀመራችሁ። ለቅዱሳን የሰጣችሁት ቦታ የክርስቶስን ነው፣ የክርስቶስን ነጥቃችሁ ለቅዱሳን ሰጣችሁ አላችሁ። እኛ ደግሞ ቅዱሳን ምንድን ነው የምንለው? ይማልዱልናል፣ ይጸልዩልናል፣ ይለምኑልናል። የሚሆነው ግን የእግዚአብሔር ፈቃድ ነው ብለን እናምናለን። ስለዚህ አሁን ይሄ ከሆነ የክርስቶስ ቦታ ለእናንተ እና የክርስቶስንም አማላጅ ነው ስትሉ እንዲህ ከሆነ ይሄ አደገኛ አከራካሪ ነው። የ subordinationism ትምህርትም አለበት ውስጡ። ወልድ ከአብ ያነሰ ነው ያስብላል ብለንም እንደዚያ ክርክሮች ሲኖሩ የነበረው በዚህ ምክንያት ነው። ስለዚ ከዚህ አንጻር ከሆነ ኢየሱስ አማላጅ ነው ወይ? አሁን እናንተ እንደምትሉት አይ ቅዱሳን አይደሉም ኢየሱስ ነው በምትሉት መልኩ ከሆነ አይደለም፣ ኢየሱስ አማላጅ አይደለም በፍጹም። በዚህ መልኩ ከሆነ የምትናገሩት ማለት ነው። አይ የለም እንደው ማስታረቁን ምናምን እንደው አንድ ጊዜ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው ሆኖ ይኖራል። እንደው እሱን ለመግለጽ እንደው አሁን ያማልዳል ብለን ተናገርን እያላችሁ ከሆነ ምንም የሆነ ቃሉ የተወሰነ ይሄ በተለይ የአማርኛው ቃል ምልጃ የሚለው ግዕዝም አይደለም አማርኛ ነው እንደሚታወቀው ይመስለኛል፣ እንግዲህ ካልተሳሳትኩ። ይሄ ቃሉ አሻሚ ነው፣ still አሻሚ ነው። አሻሚ ስለሆነ እኛ ቃሉን አንጠቀሙም። የአማላጅ የሚለውን በስም ደረጃ ቃሉን አሻሚ ከመሆኑ አንጻር ማለት ነው። ግን ሀሳቡ ላይ ግን እኛ የምናስተምረውን በቤተክርስቲያን ያለውን ትምህርት ሙሉ በሙሉ ተቀብላችሁ ያንን ቃል ስለተጠቀማችሁ ስለኛ ያማልዳል ብትሉም ለምሳሌ አሁን እሱ አይደለም ትልቁ ጭቅጭቅ ሆኖ የሚነሳው ያን አይደለም። ስለዚህ አሁን አይ ቃሏን እኮ ምናምን በሚለው ልትሸፋፍኑት አይገባም፣ አትችሉም። እንደዛ ያለው ጽንሰ ሀሳቡ ላይ ራሱ ላይ ምን አይነት ነገር አለ? አይ አማላጅ ቅዱሳን ሳይሆኑ ክርስቶስ ነው የሚል ነገር ስላለ በቃ ምንም ልትሸፋፍኑት ብትሞክሩም ክርስቶስን እታች አውርዳችሁታል፣ የቅዱሳን ተርታ ላይ ነው ያስቀመጣችሁት ብለን እንድንናገራችሁ ያደርገናል። እና ያ ነው ነገሩን በጣም አከራካሪ ያደረገው።
እሺ አኬ፣ በጣም ስለ ሰፊ ማብራሪያ አመሰግናለሁ። ግን አሁንም still የእኛን ተወውና ነው ያልኩ፣ በእናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን doctrine ወይም ደግሞ አስተምህሮ መሰረት የክርስቶስን የምልጃውን የቤዛነቱን መረዳቱን ይዘህ ኢየሱስ ክርስቶስ ይማልዳል ማለት ትችላለህ ወይ? ድፍረት አለ ወይ? እንደዚህ ኢየሱስ አማላጅ ነው ማለት ትችላለህ ወይ እያልኩ ነው። የእኛን ተወው፣ የእኛን ተወውና ኢየሱስ ኢየሱስ ይማልዳል፣ ኢየሱስ አማላጅ ነው ትላለህ?
ችግር የለም። የእናንተን አሁን አልነካውም። የእናንተን አሁን አልነካውም። Already ቅድም ስላነሳሁት ማለት ነው። ይህንን የቤዛነቱን ስራ ይዘን ወይም አሁን ቅድም ያለው እንዲህ በመስቀል ላይ የሰራው ስራ ከዛ ላይ ለዘላለም ይኖራል። ያ አንድ የተሰራው ስራ ማለት ነው። So ጌታ በአብ ቀኝ ተቀምጧል። አሁን ደጋግሞ የሚሰራው ነገር የለም ብለን ጨርሰን ያንን እንደው ለመግለጽ ይማልዳል ብለን ብንገልጽስ ካልክ፣ ልክ ጳውሎስ እንደተጠቀመው ቃሉን አድርገን ለመጠቀም የምትሞክር ከሆነ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ካለው አንጻር ማለት ነው። ችግር የለም። ያን ያህል አሁን ቃሉ አይደለም የሚያጣላን፣ ሀሳቡ ነው የሚያጣላን ያልኩ። ቃሉ በራሱ እኛ ለቃላት የምንጋደል አይደለንም። ቅዱስ አትናቴዎስም ይላል ይሄ እንደው እችን ቃል ያችን ቃል እያልን አንጋደልም። ግን ወደ እውነታው ስንመለስ ግን እንግዲህ ወደ ሌላው እውነት ማለት ነው ምንድነው ቃላት ላይ እኛ በጣም እንመርጣለን። ምን እያልኩ ነው? ለምሳሌ መካከለኛ የሚለውን ቃል ለጌታችን ኢየሱስ በመስጠት አማላጅ የሚለውን ቃል ደግሞ ለቅዱሳን እንሰጣለን። ቃላቱ ራሳቸው የሚገልጹት ብዙ ነገር ስላለ አንድ ማን ነው ሃይዶክ የተባለ አንድ ሰው አለ። ካቶሊክ ሰው ነው። ላውጣው አንዴ፣ ቆይ መጽሐፉን፣ ቆይ አንዴ ትንሽ ደቂቃ ስጡኝና ከዛ በኋላ ቃሉን እንዴት እንደምንጠቀም እነግርሃለሁ ማለት ነው። ጊዮርጊ እሺ።
አኬ እስከሚያወጣ ይኸውላችሁ ይሄ የቅዱሳት መጻሕፍት ቃል context ኡ ነው ዋናው important። Context ኡን ደግሞ አሁን ፕሮቴስታንት አበላሽቶታል። ከቅዱሳን ምልጃ ጋር በማቃረን፣ በቅዱሳን ጸሎት ልክ በማድረግ የተበላሸ አውድ እንዲይዝ አድርጎታል። እና ይህንን መጠቀም አንድ ሰው ተጠቅሞ ቢገኝ፣ አንድ ኦርቶዶክሳዊ ይህንን ጽፎ ተጽፎ ቢገኝ የሚያስወግዝ የሚወገዝበት ነገር አይደለም። ግን context ኡን clear የማድረግ explain የማድረግ burden አለበት። ለምን wrong context በፕሮቴስታንት dichotomy፣ በፕሮቴስታንት false የሆነ dichotomy ከቅዱሳን ጋር በማጣላት የተሰጠ አውድ ስላለ እሱን clear የማድረግ burden አለበት። ስለዚህ burden ኡን ተሸክሜ ሁሉንም explain እያረኩ ጠቀማለሁ የሚል ሰው ካለ መጠቀም ይችላል ማለት ነው። አሉ በኦርቶዶክሳውያን መጽሐፍት እንደዚህ ነገር እናገኛለን። እሺ አኬ።
ማለት እኔ የምለው ግን Doctrine ኣችሁን ከፕሮቴስታንት አንጻር ነው እንደሚሰራው?
እሺ እንዲህ ይላል።
እነሱ ይህን ስለተጠቀሙት፣ ይሄ dichotomy ስለሆነ እንደዚህ ትርጉሙን ስላዛቡት ተብሎ ያንን አለመጠቀም ይቻላል እንዴ?
አንዴ
ከኛ አንጻር ነው እንዴ ትምህርቱ የሚሰራው?
አንዴ ይቅርታ፣ ቃሉን ያልተጠቀምነው እናንተ ስለ አሳስታችሁ ስለተጠቀማችሁት ነው ሳይሆን እያለን ያለ ነው በዋናነት አከራካሪ ሆነን የእናንተን ያንን ኢየሱስ ይማልዳል የምትሉትን ነገር የምንቃወምበት ምክንያት ነው ያሉት መምህር። የምንቃወምበት ምክንያት አውርዳችሁት ከሀሳቡ ከ context ኡ አንጻር እኮ ነው እያሉ። Context ማለት ይሄ መረዳቱ ሀሳቡ ማለት ነው። ውስጡ ያለው ሀሳብ ያዘለው ያ ሀሳብ ስንመለከተው ክርስቶስን ወደ ቅዱሳን ተርታ ወስዳችሁ ከእነሱ ጋር እያነጻጸራችሁ ያስቀመጣችሁት። ከዛ አንጻር ከሆነ አዎ እናንተ ክርስቶስ፣ ቆይ አንዴ እኩል አታውራ እባክህ።
እንደሱ አይደለም። አይ ይሄ የራስን እንትን አድርግ እንጂ እኛ ያላደረግነውን እንዴት ከቅዱሳን ተርታ እንዴት እናደርገዋለን?
ቆይ አንዴ እባክህ፣ ኧረ እባክህን እባክህን ሰውዬ
ጌታችን አምላካችንን አዶናይ የሆነውን ጌታ እንዴት ኢየሱስ ጌታ ነው እያልን ከቅዱሳን ተርታ እንዴት እናደርጋለን? ይሄ ትክክል አይደለም።
አንዴ እባክህን ከቅዱሳን ተርታ አንዴ እሺ ላውራ እሺ ወንድሜ ላውራ ቆይ አንዴ ላውራ።
አይ ማለት የማንለውን አትበል ብዬ ነው። ኢየሱስ ፍጹም መለኮት ፍጹም መለኮት ነው። ለማንኛውም
እኔ እያልኩ ያለሁት ኢየሱስ አንድ ቅዱስ ነው አሉ እኮ አላልኩም። እንደዛ ብያለሁ እንዴ? ኢየሱስ ጌታ ነው አትሉም ብያለሁ እንዴ? አላልኩም እኮ። አዎ ኢየሱስ ጌታ ነው ትላላችሁ፣ ፍጹም ሰው ፍጹም አምላክ ነው ትላላችሁ። ይህን ሁሉ ካላችሁ በኋላ ግን ምን ትላላችሁ? አይ የሚማልዱት ቅዱሳን አይደሉም፣ የሚማልደው ክርስቶስ ነው። የክርስቶስን ቦታ ለቅዱሳን ሰጣችሁ አትልም? እንደዚህ የክርስቶስን ቦታ ለቅዱሳን ሰጣችሁ ትላላችሁ አትሉም?
እንላለን። አዎ በሰማይ ያለውን አንድ አማላጅ ነው ያለ፣ አንድ መካከለኛ ነው ያለ፣ አንድ መካከለኛ ነው ያለ፣ አንድ አስታራቂ ነው ያለ።
ስለዛ እሱን እኮ ነው እኮ የክርስቶስን ቦታ አዎ የክርስቶስን ቦታ ነው ለቅዱሳን የሰጣችሁት እያላችሁ እኮ ስለሆነ አሁን ቅዱሳን mute አድርገው ከይቅርታ ጋር፣ ቅዱሳን ይማልዳሉ፣ ይጸልያሉ። አዎ። የምር የክርስቶስን ቦታ ነው የወሰዱት ወይ? አዎ ካላችሁ እንግዲህ ቅዱሳን የእግዚአብሔር ፈቃድ ይፈጸም ዘንድ ይለምናሉ፣ ይጸልያሉ። የክርስቶስ ቦታ ይሄ ከሆነ እናንተ ሳታስቡት አሁን ክርስቶስን አንድ ተራ ቅዱስ አድርጋችሁታል ማለት ነው። ተራ in a sense ሩቅ ብእሲ የሆነ አንድ ቅዱስ አባት አድርጋችሁ ይዛችሁታል ያስብላል ነው እያልኩ ያሉት። በዚህም ምክንያት እናንተ ክርስቶስ ይማልዳል ስትሉ ስህተት ናችሁ። አደገኛ ስህተት፣ ልትወጡበት የሚገባ ጨለማ ነው ይሄ ሀሳብ ማለት ነው። ክርስቶስን ወደ ቅዱሳን ተርታ ማስገባት እንጂ ቃሉን መጠቀማችሁ አይደለም። እኛን በጣም ያከራከረን በዋናነት ኢየሱስ ይማልዳል ማለታችሁ እሱ አይደለም ትልቁ አከራካሪ። ትልቁ አከራካሪ ውስጡ ይዛችሁ የመጣችሁበት መንገድ እሱ ፍጹም ስህተት ነው። ከዛ ውስጥ አሁን እየወጣችሁ ከሆነ እግዚአብሔርን እናመሰግናለን። አሁን አሁን ጥሩ ነው። ሙሉ በሙሉ የእኛን አስተምህሮ ተቀበላችሁ። አሁን እንግዲህ አንዳንዶቻችሁ ማለት ነው አይ እንደው ኧረ ክርስቶስ በመስቀል ላይ አንዴ ሰርቷል እሱን ለመግለጽ ነው እንጂ እንደው በሰማይ አሁንም ስራው ቀጥሎ እየሰራ እየሰራ እየኖረ አይደለም ወይም እየጸለየ እየለመነ እየኖረ አይደለም ምናምን እያላችሁ የምትሉ ሰዎች ብቅ ብቅ ብላችኋል። ጥሩ ነው አለ actually ውስጥ ወይ መምሬ።
እንትኑን ትርጓሜያችሁን ተቀብለናል፣ ቃሉን ተቀበሉልን ከሆነ ችግር የለውም።
ዋናው ነገር ትርጓሜው ላይ
ተቀበሉልን ልክ እንዳሉት ማለት ነው።
አሁን ላሳይ ስለ ቃላቱ ደግሞ አንዴ፣ ስለ ቃላቱ ደግሞ ይሄ
ቃሉን ተቀበሉልን። ምክንያቱም መጽሐፍት እየጮሁ ስለሆነ ቃሉን ተቀበሉልን።
mute አድርገው እባክህን።
ቀጥልሽ፣ አሳይ፣ ችግር የለም።
ጆርጅ
የኦርቶዶክስን ትርጓሜ ተቀብለናል። ኦርቶዶክስ ቤተክርስቲያን intercession ስትል፣ ምልጃ ስትል ይሄንን የፈታችበትን በትርጓሜ መጽሐፍት የተፈታበትን አውድ ተቀብለናል። እንደዛ ነው የምናምነው ካላችሁ እዛ በኋላ እኮ የቃላት ጉዳይ አይደለም ነው ያለው።
አዎ፣ አያከራክርም ነው ብዙ ያን ያህል አሁን ከዛ በኋላ ብዙ ስራ የሚፈልግ ነገር አይደለም። ዋናው ነገር እንደው ክርስቶስን ከቅዱሳን ተርታ እንኳን አስወጣችሁልን ብለን እናመሰግናችኋለን። እንደውም እንኳን ይህንን ተቀበላችሁ ብለን እናመሰግና የምስጋና ፕሮግራም።
ኧረ እባክህ በእውነት አሁን ከቅዱሳን ተርታ ጋር እንደው የትኛው አንድ መጽሐፍ ቅዱስ አንድ የጽሕፈት ማስረጃ አለህ?
አሳየው እኮ እንዴት እንደሆነ አሁን አሳይቼሃለሁ። ቅድም አሁን ደግሞ
እኛ ከቅዱሳን ተርታ በጭራሽ ኢየሱስን አንወቅ እንዴት ነው እንዴት አድርጌ ነው መናገር ያለብኝ?
እንዴት እንደሆነ እኮ እሱን እኮ አሳይቼሃለሁ ወንድሜ ሆይ፣ እንዴት ወደዛ
እስቲ የተጻፈ እስቲ መጽሐፍ እስኪ እንደዚህ አድርገን በቅዱሳን ተርታ ቅዱሳን ምልጃ ኢየሱስ ተክቶ እንደሚማልድ እስኪ ያሳየኝ እስኪ አንድ መረጃ እስኪ።
ሩቅ ሳትሄድ አንተኑ ልጠይቅህ፣ ቅዱሳን ይማልዳሉ ስንል የክርስቶስን ቦታ ሰጣችኋቸው ትላላችሁ አትሉ?
እናንተ ኦርቶዶክሳውያን አዎ እንላለን።
በጣም ጥሩ። በቃ አሁን mute አድርገህ ስማ። አሁን ከዚህ መልስ ተነስቼ እንዴት እንደዛ እንዳልኩ።
እኔ እናንተን ያልኩኝ እኛን
አዎ እኛን ያልከው ትክክል። እኛ ቅዱሳን ይማልዳሉ ስንል guys፣ ቅዱሳን ይማልዳሉ ስንል የክርስቶስን ቦታ ነው የሰጣችኋቸው እየተባለ ነው። ቅዱሳን ይማልዳሉ ወይ? አዎ። አሁንም ቢሆን ደግምልሃለሁ። ቅዱሳን ይማልዳሉ ምን እያለ ነው? ይጸልያሉ፣ እሺ፣ ይለምናሉ። ከዛስ የማን ፈቃድ ይሆናል? የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ እንዲፈጸም ይጸልያሉ፣ ይለምናሉ፣ ይማልዳሉ። አሃ፣ የክርስቶስን ቦታ ነው የሰጠናቸው። አዎ፣ የክርስቶስ ቦታ ይሄ ነው ማለት ነው። እንግዲያውስ እንደ አንድ ቅዱስ አባት እያያችሁት ነው። ክርስቶስ ጸልዮ ለምኖ የእግዚአብሔር ፈቃድ እስኪፈጸም የሚጠብቅ እንደዛ አይደለም። ኢየሱስ ራሱ ምንም እንኳን ሰው ሆኖ ቢገለጥም፣ በስጋ ቢገለጥም፣ እርሱ ግን ከአብ ጋር አንድ የሆነ የባህሪ ዘላለማዊ አምላክ ነው። ስለዚ እንደ አንድ ቅዱስ አባት እንደ እንጦንስ እያያችሁት ነው እያልኩ ነው brother። ስለዚ አሁን ከቃላቱ አንጻር ደግሞ በውጭ ዓለምም ያለውን ነገር ላሳየና ልጨርስን ያው እንትን እንዳይል። እሺ፣ ይሄ ጆርጅ ሊዮ አይዶክ ይባላል። በካቶሊክ ቤተክርስቲያን ውስጥ ትልቅ ሊቅ ነው። ብዙ የመጽሐፍ ቅዱስ የትርጉም ስራዎችን የሰራ ሰው ነው። ብዙዎቻችሁ ታውቁት ይሆናል እንጂ እንግዲህ እንዲህ ይላል ሮሜ 8:34ን ሲያብራራ የቱ ጋር ነው? እሺ፣ ይሄ "Christ is truly said to pray for us"፣ ክርስቶስ ስለኛ ይጸልያል ወይም ይለምናል፣ ይማልዳል። Interchangeably የምንጠቀማቸው ቃላት ናቸው። በነገራችን ላይ ቅዱስ ዮሐንስ አፈወርቅም ይህንን ክፍል ሲያብራራ ይማልዳል የሚለውን ይለምናል ብሎ ነው የሚፈታው። ግን የምር ግን ክርስቶስ እንዴት ይለምናል ብሎ ነው ከዛ በኋላ ወደ ማብራራቱ የሚሄደው እና መለመን ነው መማለድ፣ እንደዛ ተብሎ ነው አባቶች እየፈቱት ያሉ ቃሉን ቀጥታ እንደ ቃል ስትወስደው ማለት ነው። ስለዛ ምን አለ ጆርጅ ሊዮ ሃይዶክም? "Christ is truly said to pray for us"፣ ክርስቶስ ስለ እኛ ይጸልያል ይለምናል ተባለ። የት? In heaven፣ ያውም በሰማይ ማለት ነው፣ በእግዚአብሔር ቀኝ ያለው። እንዴ ታዲያ ምን እየተባለ ነው? አሁን ጳውሎስ እንደዛ ብሎ ቢናገር ስለምን እያወራ ነው? ምንድነው ትርጉሙ የሚለውን ማየት ይጠይቃል። ከዛ በኋላ ግን ከቃሉ አንጻር ግን እንዲህ ይላል፣ "Though it is not the custom of the church"፣ Custom of church፣ የቤተክርስቲያን custom አይደለም። ምን? To call upon him፣ በክርስቶስ ላይ ማለት ነው። To call upon him in this manner, to call upon him in this manner፣ በዚህ መልኩ ክርስቶስን መጥራት የ church custom አይደለም። የ church custom ኢትዮጵያ ውስጥ ብቻ አይደለም፣ ካቶሊካውያኑ ጋር ሳይቀር ማለት ነው። ምን የሚለው በምን መልኩ Christ pray for us፣ ክርስቶስ ስለኛ ይጸልያል ወይም ይማልዳል። ይማልዳልን ይጸልያል። ቀጥታ ቃሉን ከተጠቀምነው እንደዛ ስለሆነ ማለት ነው። Because being God፣ እግዚአብሔር እንደመሆኑ፣ as well as man፣ ሰውም እንደመሆኑ፣ he has all things under his command፣ ሁሉ ነገር በእርሱ ትእዛዝ ስር ነው እና ቃሉን እንደዚህ ያለ ቃልን መጠቀም custom አይደለም በቤተ ክርስቲያኑ ውስጥ ነው። ስለዚህ አሁን ብዙ ጊዜ Catholic Encyclopedia ላይ ምን የሚል ነገር አስቀምጦ አይቻለሁ። ቆይ ይኸው እያወራሁኝ እዚሁ ጋር ላውጣላችሁ። Catholic Encyclopedia ላይ እነዚህን ቃላት አፍታተው አስቀምጠዋቸዋል። Intercession እና mediation ን ግን still እንደዚህ intercession mediation ላይ ውጭ ሀገር ላይ አሁን ላይ ሁለቱንም ለቅዱሳንም ለክርስቶስም ይሰጣሉ። መካከለኛ የሚለውንም አማላጅ የሚለውንም ለቅዱሳንም ለክርስቶስም ይሰጣሉ። ቅዱሳንንም መካከለኛ፣ ክርስቶስንም መካከለኛ፣ ቅዱሳንንም ያው አማላጅ ናቸው፣ ክርስቶስንም አማላጅ፣ ሁለቱንም ቃላት። እኛ ጋር ስትመጡ ግን አሁን ኢትዮጵያ ውስጥ በጣም የሚያስገርመኝ ነገር ምንድነው? የሆነ ለየት ያለ ነገር አለው። ምንድነው? ቅዱሳንን በአማላጅነት ጌታ ኢየሱስን ደግሞ በመካከለኛነት እንደዚህ መጥራት ተለምዷል እና ጥሩ ነው። ይሄ ልምድ ከበፊትም አለ፣ በሌሎችም አሁን በካቶሊካውያን ዘንድ እንዳያችሁት ነው። በ church ደረጃ ነው ያለው ይሄ ሊቅ፣ በ church በቤተ ክርስቲያን ደረጃ custom አይደለም ያለው። እንደዚህ አይነት ባህል እንደዚህ አይነት ልምድ የለም። ይሄ ኢየሱስ ክርስቶስ ይማልዳል ምንድነው ይጸልያል ምናምን የሚል ነገር ማለት ነው። እሺ እዛው ደግሞ አሁንም ከካቶሊኮች አንድ ላሳያችሁ። ምንም ቢሆን ግን አሁንም ግን ይጠቀሙታል፣ እንዳልኳችሁ በውጭ ዓለም ላይ ይጠቀሙታል። እኛ ያው ቃሉን አንጠቀሙም ነው። ቃሉን ስለተጠቀሙት ግን መናፍቅ ምናምን ግን አንላቸውም። በትክክል የሚጠቀሙት ካሉ ማለት ነው። እንግዲህ ትርጉሙን ከኛ ሀሳብ ጋር ባልተዛባ መልኩ ቢጠቀሙ፣ ለምሳሌ አኃት አብያተ ክርስቲያናት ጋር እንደዚህ ነገር ብናገኝ መናፍቅ አንላቸውም። እሺ አንዴ።
አኬ እስከሚያወጣ ድረስ አንዳንድ ነገር ለማንኛውም አንደኛ የፕሮቴስታንት ችግሩ አንደኛ ወደ ኢትዮጵያ በኢትዮጵያ ቤተክርስቲያን ላይ ባለው የፕሮቴስታንትና የኦርቶዶክስ dialogue ሁልጊዜም ምልጃ የሚለው ቃል ከቅዱሳን ጋር በመቃረን ነው ሲቀርብ የኖረው ማለት ነው። የቅዱሳንን አስታራቂነት፣ የቅዱሳንን ምልጃ ከክርስቶስ አስታራቂነት፣ ቤዛነት፣ ክህነት በመስቀል ላይ ካደረገው ነገር ጋር በማቃረን wrong የሆነ በጣም መጽሐፍ ቅዱሳዊ ያልሆነ ግን የቅዱሳንን ምልጃን ፕሮቴስታንቶች ስለማይቀበሉ ያንን ለማጣጣል ፕሮፓጋንዳ በሚመስል መልኩ ነው የቀረበው ማለት ነው። አንደኛ እሱ። ሁለተኛ በፕሮቴስታንት አስተምህሮም ማለደ ስለኛ የሚመልደው እየተባለ በቅዱስ ጳውሎስ የተነገረው ቃል metaphorically በመስቀል ላይ ያደረገው ስራ ቀጥታ ሳይወሰድ፣ በቀጥታ ትርጉሙ ሳይወሰድ በመስቀል ላይ ያደረገው ስራ እስከ ዓለም ፍጻሜ ድረስ ሰዎችን ከእግዚአብሔር ጋር ሲያስታርቅ ስለሚኖር የሚለው እኛ ትርጓሜያችን ላይ ያለው ማለት ነው። እሱ ከሆነ በቃ ትርጉሙ ይሄ ነው። በቃ ሃይማኖት ማለት እኮ መንፈስ ነው። ሃይማኖት ማለት ቃል ነው። ሃይማኖት ምንድን ነው? Meaning ነው። ቃሉንማ ቅዱስ ጳውሎስም ተጠቅሞታል። ቃል መጠቀም አይደለም። ቅዱስ ጳውሎስ የተጠቀመበት ትክክለኛውን አውድ አባቶቻችን በትርጓሜ ያስቀመጡትን አውድ እንቀበል ነው። ያንን አውድ ይዤ ነው ይህንን ቃል የምጠቀመው ካለ አንድ ሰው አንደኛ የመስቀሉን ጉዳይ ብቻ ነው ማወራው በዚህ ቃል፣ ሁለተኛ ከቅዱሳን ጋር አላቃረንም፣ ከቅዱሳን ጋር በማቃረን ይቅር በሉኝ ካለ የቃሉ ጉዳይ አይደለም። ቃሉ በሌሎች አባቶችን መጽሐፍት ሊገኝ ይችላል። ግን እነዚህ አይነት ቃላት ስለተገኙ እነዚያን አባቶች እኛ መናፍቃን አንላቸው። ምክንያቱም context ኣቸውን ስለምንረዳ ነው። ምን እያሉ እንዳለ ስለምንረዳ ነው። ፕሮቴስታንት ደግሞ ኢየሱስን አማላጅ ብሎ ቅዱሳን አያማልዱም ሲሉ ምን እያለ እንደሆነ ስለምንረዳ ነው። Meaning ኡ context ኡ ስለሚለያይ ነው። አኬ ቀጥል።
እሺ መምህር፣ እግዚአብሔር ያክብርልን። ጥሩ ክለሳን ያደረጉትና እዚህ አሁን በዚህ በ Catholic Encyclopedia ላይ ነው ያሉት። Catholic Encyclopedia I ላይ intercession ማለት ነው። Intercession የሚለውን ሲያብራራ እንግዲህ በምን መልኩ ያብራራል? እንዲህ ይላል። እዚህ ጋር ተመልከቱ guys። In ecclesiastical usage፣ በቤተክርስቲያን ውስጥ ያው ጥቅም ላይ ሲውል ማለት ነው። Both words የሚለው intercession እና mediation ነው። መካከለኛነትና ምልጃ የሚለውን ማለት ነው። መካከለኝነትና ምልጃ። እሺ ከላይ ጀምረን እናንብበው። ያው እዚህ ጋር to intercede is to go or come between two parties ብሎ ይናገራል ስለ intercession ሲያወራ። ከዛን ቀጠል አድርጎ ደግሞ እዚህ ጋር ደግሞ mediation ብሎ ይጀምራል። ሁለቱም ነው። እሺ ስለዛ አሁን በቤተክርስቲያን አገላለጽ ግን both words are taken in the sense of intervention primarily of Christ፣ መጀመሪያ የክርስቶስን ጣልቃ ገብነት ለማሳየት ይሄ ምልጃ እና መካከለኛነት የሚለው ቃል primarily ለክርስቶስ፣ ከዛን ቀጥሎ ደግሞ secondary of Blessed Virgin፣ ለእመቤታችን ለቅድስት ድንግል፣ and angels and saints ብሎ ይናገራል። ለቅድስት ድንግል፣ ለመላእክትና ለቅዱሳን ተሰጥቶ ይታያል። On behalf of men ማለት ነው። የክርስቶስን ጣልቃ ገብነት ምንድን ነው አስቀድመን ርቀን የነበርነውን እኛን በእርሱ ስራ በኩል ወደ እግዚአብሔር ስለቀረብን ከዛ አንጻር ማለት ነው በሰራው በቤዛነት ስራ ምልጃ እና መካከለኛነት የሚለውን ቃል ሁለቱንም አስቀድሞ ለክርስቶስ፣ ቀጥሎ ደግሞ ስለ ሰዎች ቅድስት ድንግል፣ መላእክት እና ቅዱሳን የሚጸልዩትን ጸሎት ለእሱ ደግሞ ይሰጣል ይልና ከዛ ላይ አሁን ተመልከቱ እንዴት እንደሚከፍለው። It would be better ይላል። ልክ it would be better፣ እንዲህ ቢሆን ግን መልካም ነው። ምን ቢሆን? However እሺ፣ to restrict the word፣ በደንብ ላይታያችሁ ይችላል፣ አዝናለሁ። To restrict the word mediation to the action of Christ፣ የመካከለኛነት ስራን ወይም መካከለኛ የሚለውን ቃል፣ ይቅርታ፣ መካከለኛ የሚለውን ቃል፣ to restrict the word mediation፣ mediation የሚለውን ቃል፣ መካከለኛ የሚለውን ቃል ለማን እንድንሰጥ? ለክርስቶስ ስራ፣ to the action of Christ፣ ለሱ restrict ልናደርገው ይገባል። እንዲህ ቢሆን የተገባ ነው፣ ጥሩ ነው። And intercession የሚለውን ደግሞ፣ ምልጃ የሚለውን ደግሞ to the action of the Blessed Virgin, the angels and saints፣ ምልጃ የሚለውን ደግሞ ለቅድስት ድንግል፣ ለመላእክትና ለቅዱሳን ብንሰጥ የተመረጠ ነው። Would be better, however, to restrict the word mediation to the action of Christ and intercession to the action of the Blessed Virgin and the angels and the saints ብሎ ያስቀምጣል። See ቃላቱን እንዴት ውጭ ላይ ራሱ ለመከፋፈል እንደሚሞክሩ። ከዛ ደግሞ ወደ ባባ ሽኖዳ ልውሰዳችሁና እንዲህ ይላሉ። Comparative Theology መጽሐፋቸው ላይ አቡነ ሽኖዳ ሳልሳዊ ማለት ነው። እሺ እንዲህ ይላሉ። ንጽጽራዊ ስነ መለኮት መጽሐፋቸው ላይ intercession ይሉና "Our Protestant brethren reject intercessions of the Virgin Mary or of the angels or of the saints. They base their rejection on Saint John the Apostle" ምናምን ብለው አንደኛ ዮሐንስ መልእክቱ ምዕራፍ 2ና አንደኛ ጢሞቴዎስ ምዕራፍ 2ን መሰረት አድርገው ፕሮቴስታንት ወንድሞቻችን እንደው የቅዱሳንን ምልጃ፣ የመላእክትን፣ የቅዱሳንን፣ የእመቤታችንን ምልጃ ይክዳሉ፣ ይቃወማሉ ይልና ከዛ በኋላ ቃሉ እንዴት ከፍሎ እንደሚያስቀምጠው ተመልከቱ። In fact, there is a fundamental difference between the mediation of the Lord Jesus Christ and the intercessions of the saints. Fundamental የሆነ difference አለ፣ ልዩነት አለ። በማና በማን መካከል? The mediation of the Lord Jesus Christ፣ በክርስቶስ ኢየሱስ መካከለኛነት mediation እና and intercessions፣ ያው ቃሉ ላይ ለውጦት saints የሚለው ላይ፣ ቅዱሳን የሚለው ላይ ምልጃ የሚለውን ቃል ይጠቀማል። ክርስቶስ የሚለው ላይ ደግሞ mediation መካከለኛነት የሚለውን ቃል ይጠቀማል። Okay፣ አንዴ so ይህንን ነገር ያነሳሁት ለምንድን ነው? ቃሉን እንየው ካልን በውጩ ዓለምም እንዲህ ያለ ነገር አለ። ምን እያልኩኝ ነው? አሁን በውጩ ዓለም ምልጃ የሚለውን ለቅዱሳን አይሰጡም እያልኩኝ አይደለም፣ ይሰጣሉ። ግን ልክ እንደዚህ ደግሞ ከፍለው ያስቀምጣሉ። አንዳንድ ቦታ ላይ ደግሞ would be better to restrict the word mediation ከሆነ to the action of Christ እያሉ፣ intercession ከሆነ ደግሞ to the action of Saint Mary ሊሆን ይችላል፣ angels ሊሆን ይችላል፣ ወይም ደግሞ saints ማለት ነው። ለእነርሱ action፣ ለእነርሱ ተግባር ሊሰጥ ይገባል። ምልጃ የሚለው ለቅዱሳን፣ መካከለኛነት የሚለው ደግሞ ለክርስቶስ እንደዚህ ሊሰጥ ይገባል እያሉ ደግሞ ሲያስቀምጡ አይተናል። እኛ ሀገር ስትመጡ ያ ነገር custom ነው ራሱ፣ በቃ ስታየው ምልጃ ምናምን የሚል ነገር ሲኖር ለቅዱሳን፣ መካከለኛነት የሚል ነገር ሲኖር ደግሞ ለክርስቶስ መስጠት በቃ የተለመደ ነው። ከጥንትም እንደዚህ አይነት ነገር አለ ቤተክርስቲያን ውስጥ ማለት ነው። ከዛ አንጻር ሊታይ ይገባል። ግን እንዳልኳችሁ ነው። እኛ ቃላቱን በመጠቀማቸው ግን በፊት ላይ ያሉ አባቶችም ሊሆኑ ይችላሉ፣ በሌሎች አብያተ ክርስቲያናትም ሊሆኑ ይችላሉ። እንደዚህ አይነት ነገሮችን ሲጠቀሙ ብናይ መናፍቅ አንላቸውም፣ ቃላቱን ስለተጠቀሙት ብቻ። ቃላቱን በመጠቀም ደረጃ ጳውሎስም ተጠቅሞታል። ስለዛ መጀመሪያ ጳውሎስን መናፍቅ ብለን እንጀምራለን ማለት ነው። እንደዛ ቢሆን ኖሮ አሁን የኛ እንደው በጣም ጭንቀታችን የቃላት ቢሆን ኖሮ ጳውሎስ ይህንን ቃል ስለተጠቀመው ጳውሎስን መናፍቅ ብለን እንጀምር ነበር ማለት እኮ ነው። ግን አላልነውም፣ ቃሉን ስለተጠቀሙ ብቻ። ባይሆን ግን ጳውሎስ ይህንን ሲናገር ምን እያለ ነው የሚለውን ግን እናብራራለን እና ከዛ አንጻር ልንመለከተው ይገባል። ያው ፕሮቴስታንቶቹንም በጣም የተቃወምንበት ዋናው ምክንያት በቅዱሳን ቦታ ተክተው ስላመጡት ክርስቶስን፣ የክርስቶስን የማማለድ፣ እነሱ ማማለድ ብሎ የሚጠሩት የክርስቶስን ስራ ማለት ነው፣ እንደ ቅዱሳን ካደረጉት ያኔ ክርስቶስን ምንም እንኳን ጌታ ቢሉት፣ ምንም እንኳን ፍጹም አምላክ ፍጹም ሰው ምናምን ብለው ቢጠሩት እንኳን እንደ አንድ ቅዱስ አባት እንደ እንጦንስ እያዩት ነው ያስብላል ብለን ስላየን ከዛ አንጻር በጣም ትልቅ ምንድን ነው ልንቃወማቸው ቻለን ማለት ነው። አይ no፣ እናንተ የምታስተምሩትን አስተምህሮ ብቻ ነው የምንቀበለው። በቃ በአስተምህሮ ደረጃ በቃ የእናንተን ነው እንጂ ኧረ ከዚህ ከእናንተ ከኦርቶዶክሳዊ መረዳትማ አንወጣም። በቃ እሱን መረዳት ነው እንደው ይሄ ምልጃ በሚል ቃል ይጠራ ነው ካሉ ግን መናፍቅ የሚያስብል ነገር አይኖረውም ማለት ነው። ያኔ ብቻ ግን ይህንን የኦርቶዶክሳዊ የሆነውን አስተምህሮ መረዳት ግን ልትቀበሉ የተገባ ይሆናል ማለት ነው። ከቅዱሳን ጋርም እንትን ማለት ይሄ ማነጻጸሩን ታቆማላችሁ ማለት ነው። ምክንያቱም ቅዱሳን በዛ መልኩ ይማልዳሉ ብለን ስለማናምን ስለማንቀበል እኛም ያ።
በጣም በጣም አመሰግናለሁ አኬ። በጣም ብዙ ሀሳብ
አንዴ አንዴ አስር ቆይ ቆይ ቆይ። የቅዳሴ ሰዓት ደርሷልና ታላቁ የሚያሳየው ነገር አለ መሰለኝ። እሱን ያሳይና እንጨርስ። እሺ፣ ወደ ቅዳሴ የሚሄዱ ሰዎችን እንዳንይዝ።
አዎ ትክክል። እኔ ምቼን እንደው ሳልናገር በወጣ ቅር ይለኛል።
እሺ በቃ ለእኔ ፍቀዱልኝ። አመሰግናለሁ። ግን ሀሳቤን አልገለጥኩም። እውነት ለመናገር ያው ምንም ተቃውሞ የለኝም። ያው አሁን አንጠቀመውም ነው ያላችሁ። ኢየሱስ ክርስቶስ አማላጅ ነው ማለት ትችላላችሁ ስላችሁ ያው ሁለታችሁም ከቃሉ አንጻር ይሄን ፈርታችሁታል። ምንም ችግር የለውም። እኛ ግን አስተምሯችን ግን አንድ ጊዜ በሰራው ስራ ነው የምንለው። በጣም ይሄ misrepresent አታድርጉ፣ ወይ ደግሞ misrepresent ካደረጋችሁ የተጻፈ ጽሑፍ ይዛችሁ
Politics ነው እየሰራ ያለው በነገራችን ላይ ወዳጄ፣ አሁን ቅድም politics አትስሩ ምናምን ስትል ነበር፣ ግን politics ነው እየሰራ ያለው።
አድርጋችሁ ነው ያስቀመጣችሁት እኮ። አሁንም የእነሱን ሀሳብ መች ተረዳኸውና?
ልትወጣ ከሆነ በቃ ውጣና ዝም ብለህ ከዛም ትምህርቱ ይቀጥል። አሁን ማጠቃላይ እየተሰጠ ስለሆነ politics ብቻ ነው እየሰራ ያለው። እኛ ቃሉን እንፈራዋለን አላልንም።
አረ politics አይደለም፣ የምር politics አይደለም።
ቆይ አንዴ አንዴ
መንገድ እየተነጋገርን እያለ
It's better
ቃሉን
ለምንድን ነው ዝቅ ያለ ፖለቲካ የምትሰራው?
አዎ፣ አስቸጋሪ ነው።
ምንም ምን አደረግኩ?
እዚህ አሁን ለትምህርት ቁጭ ብለን በዚህ ደረጃ በጣም አእምሯችንን አስፍተን እየተነጋገርን ከዚህ አንጻር ነው መሆን ያለበት እንዲህ ነው እንዲያ ነው እያልን ውጭ ድረስ ሄደን በውጭ ያሉትን እይታዎችን ቆይ አንዴ አንዴ
ምንም እኮ አላደረኩም። ልክ ነው። ስለሱ እኮ አመስግኛለሁ አኬ። ይሄ ሁሉ ያመጣው እኮ ለምሳሌ በውጭም ኢየሱስ ክርስቶስን አማላጅ አይባልም፣ ቃል ይመረጣል ብለኛል አይደል?
አይባልም አላልኩም። አይባልም፣ በውጭ አይባልም አላልኩም። ሲሉት ይሰማል ይባላል። ግን መልሰው ግን ቃሉ ግን ቆይ አንዴ ቆይ አይደለም፣ እንደዛም አይደለም።
አይ፣ የሚጠቀሙም አሉ የማይጠቀሙም አሉ። Church customs ብላኛል እኮ።
የሚጠቀሙ አሉ የማይጠቀሙ አሉም አይደለም ያልኩት። ኧረ አየህ አትሰማም ማለት ነው። አሁን ይህን ሁሉ ነገር ሳወራ አንተ ሌላ ነገር ላይ ነህ ማለት ነው።
ኧረ ሰምቻለሁ ሰምቻለሁ።
በቃ ተው፣ በቃ አሁን ለህዝቡም ተው፣ ለህዝቡም አሁን እየደጋገምኩኝ እንዳናሰለቸው
ተው፣ አይ ይሄ politics ነው።
ነገር ተወያይተናል።
እንዳሉትም መምህርም ሰዓቱ ስለሄደ ታላቁ የሚያሳየው ነገር ካለ
ሰውም ሰምቶ ችግር የለም።
Okay፣ ለማንኛውም ሰላም ሁኑ።
ያሳይና እንጨርስ።
ኢየሱስ ክርስቶስ አማላጅ ነው ለማለት በጣም አቅቷችኋል።
መልካም ጊዜ። እግዚአብሔር አይ በቃ ለምን አታስወርዱትም ወይ መምህር?
ምንም ማድረግ አልችልም። ቃሉ ግን ጳውሎስ ግን አማላጅ።